በዛሬ ዝግጅታችን የኢትዮጵያ ታሪክ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ኢትዮጵያዊ ፓትርያርክ የሆኑት ብፁዕ ቅዱስ አቡነ ቴዎፍሎስ አሳዛኝ የሆነ የታሪካቸውን ፍጻሜ መጨረሻ እንመለከታለን። ለዚህ ታሪክ ዋቢ ያደረግናቸው መጽሐፍት አበራ ጀንበሬ የእስር ቤቱ አበሳና ዜና ጳጳሳት ኢትዮጵያውያን፣ ዲያቆን መርሻ አለህኝ የብፁዕ ወቅዱስ ፓትርያርክ ቴዎፍሎስ አጭር ሕይወት ታሪክ ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከ1963 እስከ 1969 ዓ.ም በፓትርያርክነት ያገለገሉ የነበሩና በአጠቃላይ በዘመናቸው ቤተክርስቲያኗን በልዩ ልዩ ቦታዎች ለ28 ዓመታት ያገለገሉ አባት ናቸው። አቡነ ቴዎፍሎስ በግብፅ በጵጵስና ማዕረግ ከተሰጣቸው የመጀመሪያዎቹ አምስት ኢትዮጵያውያን አባቶች ውስጥም አንዱ ናቸው። ብፁዕ ቅዱስ አቡነ ቴዎፍሎስ በቀድሞ የጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ በማቸከል ወረዳ ደብረ ገነት ኤልያስ በሚባል ታላቅ ደብር ሚያዝያ 16 ቀን 1902 ዓ.ም ተወለዱ። የአባታቸው ስም አቶ ጀንበሬ ውቤ፣ የእናታቸው ስም እመዘርትሁን አደለው ይባል ነበር። 27 ዓመት ሲሞላቸው መንፈሳዊን ሕይወት በመምረጥ በ1930 ዓ.ም በደብረ ሊባኖስ ገዳም ማዕረግ ምንኩስናን ተቀበሉ። ከመንፈሳዊ ትምህርት በተለይም በፍትሐ ነገሥት የቀሰሙት ጥልቅ እውቀት ከዘመናዊ እውቀት ጋር ተዳምሮ ኃላፊነትን መወጣት የሚያስችላቸው መሆኑ ስለታመነበት በ1935 ዓ.ም የመካነ ሥላሴን ገዳም እንዲያስተዳድሩ በመምህርነት ማዕረግ ተሾሙ። በዚህ ደረጃ 3 ዓመት ካገለገሉ በኋላም በ1938 ዓመተ ምህረት የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቀ ሥልጣናት ተብለው በመሾም በቀዳማዊ ኃይለ ሥላሴ የመስቀል ወርቅና ካባ ሽልማት ተበርክቶላቸዋል። ቀጥሎም ለኢትዮጵያ አባቶች የጵጵስና ማዕረግ እንዲሰጥ በኢትዮጵያና በግብፅ እስክንድሪያ ቤተክርስቲያን መካከል በተደረገው ስምምነት ለመጀመሪያ ጊዜ ከተመረጡ አምስት ኢትዮጵያውያን አባቶች አንዱ ሆነው በከፍተኛ ድምፅ ተመርተው ሐምሌ 18 1940 ዓ.ም በእስክንድሪያው ፓትርያርክ ብፁዕ ቅዱስ አቡነ ዮሳብ ተቀብተው የሐረርጌ ጳጳስ በመሆኑ ተሾሙ። ባላቸው ከፍተኛ እውቀት ለሀገርና ለቤተ ክርስቲያን ሰፊ አገልግሎት የሰጡት ብፁዕ ቅዱስ አቡነ ቴዎፍሎስ ብፁዕ ቅዱስ አቡነ ባስልዮስ ከዚህ ዓለም በሞት ሲለዩ ተጠባባቂ ፓትርያርክ በመሆን ለተወሰነ ወራት ከቆዩ በኋላ መጋቢት 29 1963 ዓ.ም በተደረገው ምርጫ አንደኛ ሆነው በመመረጣቸው ከአንድ ወር በኋላ በግንቦት 1 1963 ዓ.ም ሁለተኛ የኢትዮጵያ ፓትርያርክ ሆነው ተሾሙ። የአፄ ኃይለሥላሴ ንጉሣዊ ሥርዓት አብቅቶ ደርግ መንበሩን ከተቆጣጠረም በኋላ ለ2 ዓመታት በፓትርያርክነት ስልጣን ላይ ቆይተዋል። በኋላ ኋላም የወጠኗቸው የቤተ ክርስቲያን ልማቶች ሳይፈጸሙ፣ ያሰቧቸው የሥራ ክፍሎች ወደ ተግባር ሳይለወጡ የካቲት 9 1968 ዓ.ም በደርግ መንግስት አማካኝነት ከመንበረ ፓትርያርክነታቸው ወርደው ለእስር ተዳረጉ። የደርግ መንግስትም ለእስር የዳረጋቸው ዋነኛ መንስኤ ለደርግ ወታደራዊ መሳሪያ አገዛዝ መሳሪያ ላለመሆን ባላቸው ግልጽ አቋምና ተቃውሞ እንደሆነ ይነገራል። ለስርዓቱም ያላቸው ግልጽ ተቃውሞ እንደሚከተሉት እንደ ምሳሌ ይጠቀሳሉ። አንደኛ፣ በ1966 የ63ቱ የመንግስት ባለስልጣናት ሲገደሉ በህዝብ ፊት ድጋፋቸውን እንዲሰጡ በደርግ መንግስት አመራሮች ሲጠየቁ በምላሹ የመንፈሳዊ አባት ኃላፊነት አንድ ሰው ያለ ወንጀሉ እንዳይገደል መምከርና ማስተማር ነው ብለው መልስ ሰጥተዋል። ሁለተኛም በ1966 ዓ.ም አዲስ ሕይወት በተሰኘው የቤተ ክርስቲያን መጽሔት በጻፉ ጽሑፋቸው ወታደራዊ አገዛዝን ብቻ ማከለ ስርዓት ለሀገሪቱ የሚፈለገውን የህግ የበላይነት ሊያመጣ እንደማይችል፣ ይልቁንም አመራሩ ወታደራዊ መሪዎችን ብቻ ሳይሆን ሁሉንም የማህበረሰብ ክፍሎች የወከለ ስብጥር ሊኖር እንደሚገባ ጽፈዋል። ሶስት፣ በዚሁ መጽሔት ደርግ የቤተ ክርስቲያን ሀብቶቹን መውረሱ ተገቢ እንዳልነበረና እግዚአብሔርን እንደሚያስቆጣ ጽፈዋል። ከዚሁም በተያያዘ ለአገዛዙ ይህ ድርጊት የቤተ ክርስቲያን መብትን የጣሰ መሆኑን የሚያስረዳ ደብዳቤም ለአመራሩ ልከዋል። አራት፣ የግርማዊ ቀዳማዊ ኃይለሥላሴ ሞት በመንግስት አካላት ይፋ ሲደረግ ከሁለት ሌሎች ጳጳስ ጋር በመሆን የደርግ ጽሕፈት ቤት ድረስ በመሄድ የአፄ ኃይለሥላሴን አስክሬን በቤተ ክርስቲያን ሕግና ስርዓት መሰረት የፍትሐትና የቀብር ስነ ስርዓት እንዲፈጸምለት ጠይቀዋል። ነገር ግን በአገዛዙ እንደተከለከሉም ይነገራል። ከነዚህ ክስተቶች በኋላም በተፈጠረ አንድ የቤተ ክርስቲያን ክስተት ነበር እንዲህ የደርግ አገዛዝ በቤተ ክርስቲያኑ አመራሮች ላይ ቀጥተኛ እርምጃ መውሰድ የጀመረው። በዚህ ወቅት ደርግ ቤተ ክርስቲያኒቷ ጳጳስ እንዳትሾም ትእዛዝ አውጥቶ ነበር። በወቅቱ አቡነ ቴዎፍሎስ የደርግን ትእዛዝ ሽረው ሶስት ጳጳሳትን ሾሙ። ደርግም ትእዛዜን አልሰሙም ብሎ በዚህ ጊዜ ነበር የደርግ አመራሮች በቤተ ክርስቲያን ጉዳይ ጣልቃ በመግባት የተሾሙትን ሶስት ጳጳሳት ያሰሩት። ከጥቂት ቀናት በኋላም አቡነ ቴዎፍሎስን ወደ እስር ቤት እንዲገቡ ተደረገ። ቅዱስነታቸው በእስር በታላቁ ቤተ መንግስት ብዙኃን አዳራሽ ምድር ቤት ውስጥ ታላላቅ የንጉሥ ባለስልጣናት ታስረውበት ወደ ነበረው አንድ ቀዝቃዛ ክፍል ታሰሩ። በዚህ እስር ቤት ከገቡበት ጊዜ ጀምሮ የነበረው ሁኔታቸውን ከቅዱስነታቸው ጋር የቀረበ ትውውቅና የሥራ ግንኙነት የነበራቸው አቶ አበራ ጀንበሬ ይህ የዓይን እማኝ እምነታቸውን የእስር ቤቱ አበሳ በሚል ባሳተሙት መጽሐፍ እንደሚከተለው ታሪኩን አስፍረውታል። በታላቁ ቤተ መንግስት ታስረው የነበሩት የቀድሞ መንግስት ባለስልጣናት ንጹህ አየር ለማግኘት፣ በፀሐይ አካላቸውን ለማሞቅ፣ የተሳሰሩ እግሮቻቸውን ለማፍታታት በዙፋኑ አዳራሽ አጠገብ በሚገኝ በሽቦ በታጠረ ጠባብ ክፍል ውስጥ ይከላወሳሉ። ቀኑ መጋቢት 3 ቀን 1968 ዓ.ም እኩለ ቀን በኋላ ነበር። በዚህ ወቅት ታላቅ መንፈሳዊ አባት ሁለት እጆቻቸው በአንድ ላይ በሰንሰለት ታስረው እየተገፈታተሩ ያለ መጫሚያ በባዶ እግራቸው ሲመጡ የተመለከቱት እነዚህ እስረኞች ባሉበት ክው ብለው ቀሩ። በዚህ ወቅት ነበር አንዱ እስረኛ ልቡ ተነክቶ አዲዮስ፣ የኢትዮጵያዊና ሰብአዊነት መንፈሳዊነት ያለው የኢትዮጵያ ሕዝብ ግብረ ገብነትና መንፈሳዊነት በእነዚህ ጋጦጦች አይለካም አለ። ሌላውም በድርጊቱ መብገኑ ሁኔታው እየነገረበት ካህኑን እንደ ፖለቲከኛ መንፈሳዊ አባት እንደ ወንጀለኛ የሚመለከት ወታደራዊ ቡድን በዚች ቅድስት ሀገር መነሳቱ ያሳዝናል። መንፈሳዊ አባት በግፍ ሲንገላታ ከማየት ሞትን ይመረጣል አለ ሌላው በመበሳጨት። ያደፈ ሹራብ ቀሚስ እንደለበሱ ከቀኝም ከግራ ከስተበኋላም ሳንጃ የተሰካበት ጠመንጃ ተደቅኖባቸው ወደዛች ፖለቲከኛ እስረኞች የታሰሩባት ቅጥር ግቢ ሲገቡ መንፈሳዊ አባት የሚያደርጉትን አያውቁምና ይቅር በላቸው በማለት ግፍ ለሚፈጽምባቸው የሚጸልዩ እንጂ የተበሳጩና የተሸበሩ አይመስሉም ነበር። እስረኛው ከድንጋጤው ገና ሳይላቀቅ ምን እንደሚልና ምን እንደሚያደርግ አሰላስሎ ሳይጨርስ ከቆመበት ሳይላወስ ነበር ከአንድ ትንሽ ክፍል ውስጥ አስገብተው የቆለፉባቸው። እግራቸውን በእግረ ሙቅ እጃቸውን በሰንሰለት ጠፍርገው ከአልጋ ጋር ያሰሯቸው። ይህ አዜመኛ ቄስ ተጠንቀቃችሁ ጠብቁ በማለት ለወታደሮቹም ጥብቅ ትእዛዝ ሰጥቶ የዘቡ አዛዥ ከአጥሩ ወጥቶ የሄደው። መንፈሳዊ አባት የታሰሩበት ክፍል በማግስቱ የአሳሪዎች ምልልስ ታየበት። ሹማምንት በመፈራረቅ ጎበኟት። ፈንጠር ፈንጠር ቀበጥ ቀበጥ ብለው እንዳልገቡ ተስፋ ቆርጠው ሲወጡ ተስተዋሉ። ይህ ሁሉ ምልልስ፣ ይህ ሁሉ ጋጋታ የተከሰተው ከአንድ ክፍል ውስጥ እግር እጃቸው ካልጋ ጋር የታሰረው መንፈሳዊ አባት ምግብ አልበላም ብለው በመወሰናቸው ነበር። ሻለቃ ዳንኤል አስፋውና ሌሎች የእስር ቤት ኃላፊዎች የሚመጣላቸውን ምግብ እንዲመገቡ ለማድረግ ቢሞክሩም ቆራጡ አባት አልተበገሩም። ከዚህ በኋላ ነበር ምግብ አልበላም በማለት ማስቸገራቸውን በመግለጽ ሻለቃ ዳንኤል ለደርግ የጸጥታ ጥበቃ ኮሚቴ ሊቀመንበር ባቀረበው ማስታወሻ ግርጌ ላይ ምግብ እንዲገባላቸው አድርጉ እንጂ ቢበሉ ባይበሉ የራሳቸው ጉዳይ ነው ሲል ሻለቃ ተካ ቱሉ ምልክት ያደረገው። እኚህ አባት በዚህ መስኮት በሌላ ጠባብ ክፍል ምግብ ብቻ ሳይሆን ንጹሕ አየር ሳያገኙ ጦማቸውን 7 ቀን ውለው አደሩ። ከዚህ በኋላ ነበር ሌሎች እስረኞች አግባብተው ምግብ እንዲበሉ እንዲያደርጉ ለአንድ ቁጥር ኃላፊ ትዕዛዝ በመስጠት አሳሪዎቻቸው ሰው እንዲቀላቀሉ ያደረጉት። እግር እጃቸውን ከብረት ተላቆ ከመንፈስ ልጆቻቸው ጋር ተቀላቀሉ። ለጸሎት እንዳያመቻቸውም በዙፋን አዳራሽ መግቢያ ስር በሚገኘው ጉሮኖ ለእርሳቸው መኝታ ተለቀቀላቸው። ከአንድ ቁጥር ክፍል ውስጥ የሚገኙ እስረኞች በተለይ ብርጋዴር ጀነራል ሳሙኤል በየነ አቅማቸው በፈቀደ መጠን የሚጎድላቸውን አሟልተው አንጥፈው ተቀበሏቸው። ምግብ ሳይቀርቡላቸው ግን እግዚአብሔር ይስጣቸው አልበላም ሆነ መልሳቸው። የደረቀ ጉሮሯቸውን ውሃ እያጉመጠመጡ ምግብ ሳይበሉ ውሃ ሳይጠጡ መጾሙን ቀጠሉ። ጠንካራነታቸውን ያስመሰከሩት የመንፈስ ብቻ ሳይሆን አካላዊ ምግባቸውን ጾም፣ ጸሎት ሆነ። የዕለት ተዕለት ሁኔታቸው ለሌሎች እስረኞችም መንፈሳዊ ጽናት ሰጠ። ይሁንና ፋሲካ በኋላ በማግስቱ እስረኞቹ መካከል በዕድሜ የገፉት እንደ ደጃዝማች አረጎት ያሉት አጥብቀው አስጨንቀው ስለለመኗቸው እህል ሊበሉ መቻላቸው አብሯቸው ታስረው ከነበሩት ለማረጋገጥ ተችሏል። ቅዱስነታቸው በዚህ አይነት ለ25 ወራት ከ4 ቀን በመሪር ሐዘንና ጸሎት ከቆዩ በኋላ ያች ቀን ደረሰች። ሐምሌ 7 ቀን 1971 ዓ.ም ዕለተ ቅዳሜ ከታላቁ ቤተ መንግሥት ምድር ቤት እስረኞች መካከል የክርስትና እምነት ተከታዮች የሆኑት በጠዋት ተነስተው በአባቶች መሪነት ጸሎት አድርሰው የቅድስት ሥላሴ ካቴድራል ደውል ድምፅ ሲያስተጋባ ሰምተዋል።
ፈጣሪያቸውን አውቀው በድፍረት ሳያውቁ በስህተት የፈጸሙትን በደል ይቅር እንዲላቸው ተማጽነዋል። ከጸሎት በኋላ እስረኞቹ ጠዋት ፀሐይ ለመሞቅ አየር ለመቀበል የተፈቀደላቸውን 45 ደቂቃ ጊዜ አጠናቀው ወደ የክፍሎቻቸው ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛው በታላቁ ቤተ መንግስት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያን ለማጽናናት የተላከች ይመስላል። ሰማዩን በጋረደው ደመና መካከል ብልጭ ድርግም ትላለች። ከቀኑ 6 ሰዓት ላይ ከእስረኛ ክፍል ቁጥር 2 የሚፈለጉት ሰዎች ስም ዝርዝር በመጥራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብለው ተነገራቸው። በመቀጠል ወደ ክፍል አንድ እስረኞች አለቃ አማካኝነት የሚፈለጉትን የእስረኞች ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል አበበ ተጠሩ። ከዚያም ወደ ውጭ ትፈለጋላችሁ፣ የምትሄዱበት ራቅ ወዳለ ቦታ ስለሆነ የብርድ ልብስና የሽንት ቤት ወረቀት ያዙ ተብሏል ተባሉ። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርክ ቴዎፍሎስ ቀርበው አባታችን ሊገሉን ነው ይፍቱኝ አላቸው። እሳቸውም እግዚአብሔር ይፍታህ፣ አይዞህ አትፍራ፣ ስጋን እንጂ ነፍስን አይገላትም አሏቸው። ልጅ ካሳ ወልደ ማርያምም መስቀል ተሳልመው ከወጡ ከጥቂት ጊዜ በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ። ፓትርያርኩ ስማቸው ሲጠራ ከደረጃ ስር ካለችው መኝታ በመሄድ የሚፈልጉትን ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ሁኔታ በርካታ ደቂቃዎች አለፉ። የመንፈስ አባታቸው አቡነ ዮሐንስ ከዓመታት በፊት ፍጻሜያቸው መከራ የበዛበት ይሆናሉ ብለው የተናገሩት ትንቢት ቀኑ ደረሰ። ከቁጥር 1 የተጠሩት ሌሎች እስረኞች እና ከቁጥር 2 የተጠሩት የአውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር 1 በር አጠገብ ቆመዋል። የመቶ አለቃ ሚካኤል አመዴ ደጋግመው ፓትርያርክ ቴዎፍሎስን ይጣራሉ። አባታችን እየጠበቁ ነው አላቸው። ፓትርያርኩም ጸሎታቸውን ካደረሱ በኋላ በእጃቸው የእንጨት መስቀል ጨብጠው 3 ዓመት ከ3 ወር ከ7 ቀን የቆዩበትን የደረጃ ስር ማረፊያቸውን ለቀው በዚያ ቁመታቸው አየር እየቀዘፉ ራሳቸው ላይ የመነኩሴ ቆብ አጥልቀው ከሐር የተሰራ ጥቁር የመነኩሴ ልብስ ለብሰው ከላይ ካባ ደርበው የቆዳ ነጠላ ጫማ ተጫምተው በግርማ ሞገስ ቀና ብለው ወደፊት እያዩ ከማረፊያቸው ወጡ። በዚህ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች ፍርሃት፣ ጭንቀት ምልክት አልነበረም። ይልቁንም የሚታይባቸው የመረጋጋት ስሜት ነበር። በክፍል ውስጥ የነበሩ ቀሪ ታሳሪዎች ፊታቸውን ቅጭም አድርገው አይናቸውን ተክለው ይመለከቷቸው ነበር። የእርሳቸው ዓይን ግን ማንም ላይ አላተኮረም። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርተው ሲወጡ የነበራቸው ሁኔታ ሲገልጹ ሰዓሊ ሆኜ በዚህ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረት ብችል እንዴት ደስ ባለኝ ነበር በማለት ነበር የገለጹት። የቁጥር አንድ እስረኞች እንግዳ እንደሚቀበል ወይም እንደሚሸኝ ሰልፈኛ በሁለት ረድፍ ቆመዋል። ፓትርያርክ ቴዎፍሎስም በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆኑ አልተጠራጠሩም። እሳቸውም የነገ ጠዋቱን 45 ደቂቃ ፀሐይ አብሯቸው እንደሚያሞቁ ተረድተዋል። ከ4 ቀን በፊት ሐምሌ 3 ጸሐፊ ትእዛዝ ተፈራ ወርቀ ኪዳን ማርያም እና አቶ ሰይፉ ማኅተበ ሥላሴ፣ ሐምሌ 5 ቀን ደግሞ አቶ አበበ ከበደና አቶ አሰፋ ድፋዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱ ቀርተዋልና ዛሬ ደግሞ ሐምሌ 7 ቀን ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋ ሞት አትፍሩ፣ የሚያስፈራ ዳግም ሞት ነው፣ እግዚአብሔር ከዳግም ሞት ያድናችሁ ብለው እያጽናኑ መንገዳቸውን ቀጠሉ። ሞት ከእያንዳንዱ እስረኛ ከጥቂት ጫሞች ርቀት ላይ ሆኖ ቢላውን እየሳለ ነበር። የማይታወቀው ቅድመ ተከተሉ እንጂ ሁሉም ሞት ተደግሶላቸው ነበር። ፓትርያርኩም ቀደም ካሉት እስረኞች ጋር ከተቀላቀለ በኋላ ከሚጠብቃቸው መኪና ላይ እንደተሳፈሩ አይኖቻቸውን በጥቁር ጨርቅ ሸፈኗቸው። መኪናው የታላቁ ቤተ መንግስት ግቢ ለቆ ወደ 4 ኪሎ አመራ። አውቶማቲክ መሳሪያ የታጠቁ ወታደሮችን የጫነ መኪና በቅርብ ርቀት ላይ እስረኞችን መከተል ያዘች። እስረኞችም የተገኙበት መኪና ውስጥ ጸጥታ ሰፍኗል። አንዳንዶቹ አይኖቻቸው ተሸፍኗል። ጆሮአቸው ግን መንገድ ላይ የሚተላለፈውን የመኪና ድምጾች ይሰሙ ነበር። መኪናዋ ፓርላማውን በቀኝ፣ የነጻነት ሐውልትን በግራ፣ የዳግማዊ ምኒልክ ትምህርት ቤትን በቀኝ፣ የፓትርያርኩ መንበር፣ ፓትርያርኩ ቀድሰው ያቆረቡበት፣ ቆመው ያስተማሩበት፣ የፕትርክና ማዕረግን ያገኙበት በግራ አድርጋ አንበሳ ግቢን በቀኝ፣ አዲስ አበባ ዩኒቨርሲቲ በግራ እያለች የእንጦጦ ተራራን ሽቅብ ወጥታ ልዑል ራስ አስራተ ካሳ ግቢ ደርሳለች። ፓትርያርኩ የሚገኙበት መኪና ልዑል ራስ አስራተ ካሳ ግቢ ዋና በር ላይ ተጠግታ ቆመች። በሩ ላይ ቆሞ የነበረው ተረኛ ወታደርም ጠጋ ብሎ የሥራ ባልደረቦቹ እንደሆኑ ካረጋገጠ በኋላ በሩን ከፈተ። መኪናውም ሰተት ብላ ገብታ ቆመች። እስረኞቹም ከመኪኖቻቸው ወረዱ። እስረኞችም ከመኪኖች ከወረዱ በኋላ አይኖቻቸው ላይ የተጋረደባቸው ጨርቅ ተፈታላቸው።
ግቢው ግርማ ሞገስ የተላበሰ፣ የተንጣለለ፣ በአትክልት የተሽቆጠቆጠ ነበር። ፍጹም ሰላም የሰፈነበት ግቢ። እስረኞችም ይህ ግቢ ከዚህ በፊት ግብዣ ተጠርተው በልተው ጠጥተው ተደስተው ወጥተውበት ነበር። ዛሬ ግን ሌላ ግብዣ አዘጋጅቶ ታዳሚያንን አድርጎ ጠርቷቸዋል። የግቢው ባለቤት ህዳር 14 ቀን 1964 በግፍ ከርቸሌ ውስጥ የኃይለሥላሴ ባለስልጣናት ጋር ከተረሸኑት አንዱ ናቸው። በግቢ ውስጥ በእጃቸው መሳሪያ ያልያዙ አካላቸው የደነደነ ወታደሮች ውርውር ይላሉ። ልዩ ኃይል ወይም special force ወይም ተወርዋሪ ኃይል ጦር አንዱ ክንፍ የሚኖረው በዚህ ግቢ ውስጥ መሆኑን እስረኞች አያውቁም። የወታደሮቹ ብዛት 60 ነው። ይህ ግቢ መንግስት ከወረሰው በኋላ የኩባ ሰራዊት ይኖርበት ነበር። የኩባ ሰራዊት ወደ ሀረር ከሄደ በኋላ ልዩ ኃይል ወይም special force እንዲኖርበት ተደርጓል። በግቢው የሰፈሩት የጦር አባላት አሰልጣኝ ኮሎኔል ዘሪሁን አጋፋሪ ሲሆኑ ወታደሮቹ እንዲያሰለጥኑ የመደበው ደግሞ የህዝብ ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ስላሴ ነበሩ። ከቤተ መንግስት የመጡ እስረኞች አይኖቻቸውን አፍጥጠው ቀድሞ በቦታው ከነበሩ ሰዎች ጋር ተቀላቀሉ። እነርሱም ከተለያየ ቦታ የሞት ፍርድ የተፈረደባቸው እስረኞች ነበሩ። የሚያነክሱ፣ በእጃቸው ብርድ ልብስ የያዙ፣ ትናንሽ ቋጠሮችን ያዘሉ፣ የተቦጫጨሩ ሰዎች። አብዛኞቹም እስረኞች ይተዋወቃሉ። ነገር ግን ቀጥሎ ያለውን ድርጊት ስለማያውቁት ፈገግታ የከዳውና ጉም የለበሰ ፊት ተሸክመዋል። አንዳንዶቹ ከፓትርያርኩ መስቀል ቀረብ ብለው ይሳለሙ ነበር። ተራማጆች ነን የሚሉት ግን በመጨረሻ ሰዓት እንኳን ፊታቸውን ሊፈቱላቸው ፈቃደኛ አልነበሩም። ኮሎኔል ዘሪሁን አጋፋሪ ወታደር ዘውዱን ጠርቶ ወደ ቢሮ ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎችን ስም ዝርዝር ያለበት ወረቀት ከውስጥ ይዞ ብቅ አለ። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተል እየጠራ ወደ ውስጥ እንዲዘልቁ ማድረግ ነበር። በመጀመሪያ ረድፍ ላይ የፓትርያርኩ አቡነ ቴዎፍሎስ ስም ነበር። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዛቸው። በዚህ መሰረትም ስማቸው ሲጠራ የተተከሉት አትክልትን ተጠግተው ፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎን ስማቸው ሲጠራ የያዛችሁትን ቋጠሮ እዚህ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም መጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዛች ቀን ዕድሜያቸው 69 ዓመት ከ2 ወር ነበር። ፓትርያርክ ቴዎፍሎስም ከውጪ ወደ ቤት የሚያስገባው ደረጃ ወጥተው ሳሎኑን አቋርጠው ወደ ኮሪደሮች የሚወስደውን በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ አላቸው። ወደ ተባሉበትም ቦታ አመሩ። ኮሎኔል ዘሪሁንም ፊት ለፊት ተቀምጦ ታያቸው። አጠገቡ ሊደርሱ ትንሽ ሲቀራቸው እዚያው ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩም ትኩር ብለው እያዩት ነበር። ኮሎኔሉም ትኩር ብሎ አያቸው። ያውቋቸዋል፣ በደንብ ያውቋቸዋል። አዎ፣ አንድ ጊዜ ታላቁ ቤተ መንግስት በነበረበት ጊዜ አይናቸውን ታመው ክቡር ዘበኛ ሆስፒታል ለሕክምና ሲላኩ አጅቦ አድርሶ መልሷቸው ነበር። ሁኔታው እንዲህ ነበር። ፓትርያርክ ቴዎፍሎስ ታላቁ ቤተ መንግስት እስር ቤት ከገቡ በኋላ አይናቸውን ለመታከም ጃንሜዳ ክቡር ዘበኛ ሆስፒታል ይባል ወደ ነበረ የሕክምና ተቋም ሲላኩ ኮሎኔል ዘሪሁን አጅበው ሲሄዱ 4 ኪሎ ይደርሳሉ። ቅድስተ ማርያም ቤተክርስቲያን አጠገብ እንደደረሱ የሁለት መንታ ህንፃዎች መገንባት ፍጥነቱን ተመልክተው ጎሽ እነዚህ ሰዎች ሰውን ማሰርና መግደል ብቻ ሳይሆን ስራም ያውቃሉ ማለት ነው ብለው ሲያበቁ ዞር ብለው ኮሎኔሉ አንተ ሀገር የት ነው አሉት። ኮሎኔሉ ማቻከል ብሎ መለሰ። እሳቸውም ታዲያ የማቻከል ልጅ ከሆንክ እስከዛሬ ለምን አልጠየከኝም አሉት። እርሱም ዛሬ እኮ እንዳጅቦት የተመደብኩ ለዚህ ነው አላቸው። ደግ ይሁን አሉ። ኮሎኔል ዘሪሁንም ከዚህ በፊት በእንዲህ አይነት ሁኔታ በደንብ ያውቃቸው ነበር። ዛሬ ግን በቀን ጎዶሎ ሊገደሉ ከፊቱ ቆመዋል። ኮሎኔል ዘሪሁንም በስህተት ሌላ ሰው እንዳይገድል በመጨነቅ የስም ዝርዝር የተጻፈበትን ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ኖት አላቸው። እርሳቸውም አዎን አሉት። በማስከተልም ወደ እኔ ጠጋ በሉ አላቸው። ፓትርያርክ ቴዎፍሎስም ወደፊት መራመድ ላይ እንዳሉ ከጨለማ ቦታ ውስጥ ቆሞ የነበረ ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ላይ ጥምጥም አጥብቆ የያዘውን ገመድ በአንገታቸው አስገባ። ገመዱንም እንዲሸብቅ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ካለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸው። በጀርባ ዘረጋቸው። ከሳቸው ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢ ውስጥ ያሉትን እስረኞች በዚህ ሁኔታ ጨረሳቸው። ኮሎኔል ነገሰ በላይነህ ግድያው መፈጸሙ ሪፖርት ከደረሳቸው በኋላ ወጥተው ከባህር እንደወጣ አሳ መደዳውን የተነጠፈውን የሟች አስክሬኖች በመመልከት ወሬ ወደ ውጪ እንዳይወጣ ትዕዛዝ ሰጥተው እዛው እንዲቀበሩ አደረጉ። ይህ ግድያ ቲያትር ላይ የተሳተፉ ወታደሮችም በሚቀጥለው ቀን በማዕከላዊ ወጪ ሶደሬ ሄደው እንዲዝናኑ ተደረገ። ዘግናኝ ድርጊቱን ረስተው ለተመሳሳይ ዘግናኝ ግድያ እንዲዘጋጁ ለማድረግ። ከዚያም ሲመለሱ ገመድና ጓንቲ ይታደላቸዋል። ወደ ቀድሞ ስራቸው በሌላ ተልዕኮ ይሰማራሉ። የሰው ልጅ አንገት እንደ ዶሮ እየሸበቡ ያሳርፋሉ። አቡነ መርቆሬዎስ ፓትርያርክ ከሆኑ በኋላ ቤተ ክርስቲያኑ ለሌተና ኮሎኔል መንግስቱ ኃይለማርያም እንዲህ ብላ ላከች። ብፁዕ ቅዱስ አቡነ ቴዎፍሎስ በሕይወት አሉ ወይስ የሉም? በሕይወት ከሌሉ ጸሎተ ፍትሐት ልናደርግላቸው ይገባል ሲሉ መልእክት ሰደዱ። መንግስቱ ኃይለማርያምም በቁጣ ምን አድርግ ነው የምትሉኝ? ይኸው ሁለት ጳጳስ፣ ሁለት የካህናት ተወካዮች፣ ሁለት የምዕመናን ተወካዮች የፈረሙበት ወረቀት እርምጃ ይወሰድልን ብላችሁ የጠየቃችሁት እናንተ አይደላችሁም እንዴ አሉ። በኋላም የብፁዕ ቅዱስ አቡነ ቴዎፍሎስ አጽም ከ13 ዓመታት በኋላ አሟሟታቸውና የት እንደተቀበሩ በአይኑ ባየ በወቅቱ የደርግ ደህንነት ክፍል ወታደር ጥቆማ መሰረት ወጥቶ ሐምሌ 4 ቀን 1984 ዓ.ም በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል በክብር አረፈ። በዚያም ጊዜም በቤተ ክርስቲያኗ ቅዱስ ሲኖዶስ ሰማዕት ተብለው እንዲጠሩ የተላለፈ ውሳኔ በንባብ ተሰምቷል። ከዛን ጊዜ ጀምሮ ቅዱስነታቸው ሰማዕተ ብፁዕ ቅዱስ አቡነ ቴዎፍሎስ ተብለው ይጠራሉ። አስክሬናቸው በተቀበረበት ቦታም ሐውልት ተሰርቶላቸው ይገኛል። አቡነ ቴዎፍሎስ መንበረ ፓትርያርኩን በሚያስተዳድሩበት ጊዜ በዚህ የስልጣን ዘመናቸው ለኢትዮጵያ ቤተክርስቲያን የሚከተሉትና ሌሎች በርካታ ስራዎችን ሰርተዋል። ቤተክርስቲያኗ በሰሜን አሜሪካና በካሪቢያን ደሴቶች እምነቷን እንድታስተምርና እንድታስፋፋ፣ ቤተክርስቲያኖች እንዲቋቋሙ፣ የራሷን ካህናት እየላከች ሐዋርያ ስራ እንድትሰራ አድርጓል። በሀገር ውስጥም በውጭም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እንዲቋቋም አድርጓል። ከዚህም በተጨማሪ የቤተክርስቲያን አስተዳደር የተቃና ይሆን ዘንድ የተለያዩ አስተዳደራዊ ደንቦችንና መመሪያዎችን በፊርማቸው አጽድቀው ስራ ላይ እንዲውል አድርጓል። ከነዚህ ውስጥም ቃለ ዓዋዲ የተሰኘው የተለያዩ ደንቦችን ያካተተ አብይ የቤተ ክርስቲያኗ አስተዳደር ደንብ ተጠቃሽ ነው። ዛሬም ቢሆን ቤተ ክርስቲያኗ እየተገለገለችበት ያለው የሰበካ ጉባኤ ደንብም አውጥተው ስራ ላይ አውለዋል። የቤተ ክርስቲያኒቱ ንዋያተ ቅድሳት መጽሐፍ አመዘጋገብና አጠባበቅ ደንብ አውጥተው ስራ ላይ አውለዋል። የኢትዮጵያ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ስልጣንና ተግባር የሚወስን ደንብ አውጥተው ስራ ላይ አውለዋል። ቤተ ክርስቲያኗ አከራይታ የምትጠቀምባቸው ህንፃዎች በአዲስ አበባ ከተማ የተለያዩ ቦታዎች አሰርተዋል። አዲስ አበባ ላይ የሚገኙ የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራልንም አሳንጸዋል። በተጨማሪም ፊደል ቆጥረው ያደጉበትን በምስራቅ ጎጃም የሚገኘውን የደብረ ገነት ኤልያስ ቤተክርስቲያንን በዘመናዊ መልክ አሳድሰዋል። በዛሬ ዝግጅታችን በኢትዮጵያ ታሪክ ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ የኢትዮጵያ ፓትርያርክ የሆኑትን ብፁዕ ቅዱስ አቡነ ቴዎፍሎስ አሳዛኝ የሆነው የታሪክ ፍጻሜያቸውን የተመለከትነው ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.